ሰላም ጤና ይስጥልን ውድ የወረዳችን ነዋሪዎች፣ እንዲሁም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ኮሚኒኬሽን ጽሕፈት ቤት የማህበራዊ ሚዲያ ገጽ ተከታታዮች እንደምን አላችሁ? ሰሞኑን የአዲስ አበባ ከተማ አስተዳደር የ2014 በጀት ዓመት ያለፉት 9 ወራት እቅድ አፈጻጸም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በተገኙበት ተገምግሞ የተመዘገቡ በርካታ ስኬታማ ስራዎች መከናወናቸውንና የለውጡን ቀጣይነት የሚያረጋግጡ ውጤቶች እየታዩ መሆኑን በመግባባት ይህንኑ ሀገራዊ ራዕያችን ጋር በማናበብ የከተማዋን ለውጥ በይበልጥ ከልብ በመነጨ ተነሳሽነትና ብቃት በላቀ ትኩረትና ርብርብ ልንሰራቸው የሚገቡ ወሳኝ ጉዳዮች ተነስተው ግልጽ አቅጣጫም ተቀምጧል። ስለሆነም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 አስተዳደር ስር ባሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ታሳቢ ያደረገና እነዚህን ጉዳዮች ያካተቱ ስራዎችን እያከናወነ ይገኛል። ከወረዳው ባህሪ አኳያም ስትራቴጂካዊ እቅዶችን በማቀድና ትላልቅ ፕሮጀክቶችን ተግባራዊ በማድረግ በወረዳው በለውጥ መንፈስ እየመራ የሚገኝ ሲሆን የተለያዩ የልማት ስራዎችንም ውጤታማ በማድረግ ለአገልግሎት አብቅቷል። ክቡር ዶክተር አብይ አህመድ ካስቀመጡት 11 አቅጣጫዎች ውስጥ ደግሞ አንዱ የኑሮ ማሻሻያ ፓኬጅ ነው። የኑሮ ማሻሻያ ፓኬጅ የተለያዩ ተግባራትን ያቀፈ ሲሆን ከነዛ ተግባራት ውስጥ አንዱ ደግሞ የእሁድ ገበያ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 አስተዳደር በአዲስ አምባ የመጀመሪያ ደረጃ ትምህርት ቤት ፊት ለፊት የተጀመረው የእሁድ ገበያ ማህበረሰቡ የሚቀርቡ ምርቶችን በቅናሽ ዋጋ እንዲያገኝና ኢኮኖሚውን እንዲደጉም ታስቦ የተሰራ ሲሆን ይህንንም የተለያዩ አቅራቢዎች ምርታቸውን እያቀረቡ ለማህበረሰቡ በቅናሽ ዋጋ እየሸጡ ይገኛሉ። ከነዚህ ከሚሸጡ ሰዎች ውስጥም የተለያዩ አምራቾች በተለይም በሴፍትኔት ተጠቃሚ የሆኑና የተለያዩ ምርቶችን እያመረቱ ያሉ ሰዎችም ይገኙበታል ማለት ነው። ከነዚህ ውስጥም አንዱ ኃይሉ ቢራራ ይባላል።
እናመሰግናለን። እኛ በወረዳ 9 የምንኖር ሴፍቲኔት ተጠቃሚዎች ወረዳው በአስተባብሮ ባደረገልን የኑሮ ውድነትን ለማሻሻል አሁንም ወረዳው በጣም በስነ ስርዓት አድርጎ ለህዝብ ለህብረተሰቡ የኑሮ ውድነትን ለማሻሻል ምርታችንን እያስተዋወቅን ለሚቀጥለው በዚህ በተለየ መልኩ ጨምረን ሁሉን ነገር አምጥተን ለህብረተሰቡ እናደርሳለን ብለን እናስባለን። ወረዳው ይህን ሁሉ ትብብር አድርጎልን የሁሉ የወረዳው አስተዳደርና በአንድ ላይ ሆነው ሴፍቲኔትና ወረዳው ባደረጉት ትብብር እኛ በጥሩ ደረጃ ላይ እያለን እንገኛለን።
በወረዳው ባሉ የሴፍቲኔት ተጠቃሚዎች እየተመረቱ ያሉ መጠነ ሰፊ የሆኑ የአትክልት ፍራፍሬ ምርቶች በዚህ በእሁድ ገበያ ስፍራ ላይ እየቀረቡ ይገኛሉ። በመሆኑም የተለያዩ ምርቶችን ይዘው ከቀረቡት አንዱ ደግሞ ቸኮል አማረ ይባላል። ይህ ወጣት ከ9 ጓደኞቹ ጋር ተደራጅቶ መጠነ ሰፊ የሆኑ የአትክልት ምርቶችን እያመረተ ሲሆን ያመረታቸውን ምርቶችን ደግሞ በዚህ ገበያ ላይ አቅርቦልናል። እንደሚከተለው ተከታተሉት።
ማለት ያው እንግዲህ እኛ የመጣነው ከቀጠና 1 ነው። ወረዳ 9 ቀጠና 1 የከተማ ግብርና ላይ ነው የመጣነው እና አምራች ኢንተርፕራይዞች ነን። እንግዲህ ለተወሰኑ ዓመታት እየሰራን ያለ ነው። የአካባቢውን ወጣት አደራጅተን ብዙ ስራ አጦች ነበሩ እና በአሁኑ ሰዓት የተሻለ ስራ እየሰራን ነው እየተገኘን ያለ ነው። አሁን ደግሞ ዛሬ በተፈጠረልን Sunday market ላይ ወረዳው ባመቻቸው ሁኔታ በተሻለ ሁኔታ እንግዲህ ምርታችንን እያመጣን ለገበያ እያቀረብን ያለ ነው እና በጣም ደስ የሚልና የሚበረታታ ነው ብዬ ነው የማስበው። እኛንም ተጨማሪ ምርት እንድናመርት ያደርገናል። ስለዚህ ያለን ነገር ከዚህ በላይ ያላመረታቸውን ከኛ ጋር የሌሉ ምርቶችንም ተጨማሪ እያመጣን እዚህ ጋር ለህብረተሰቡ ማቅረብ እንደምንችል እድሉ ተመቻችቶልናል የሚል ሀሳብ ነው ያለኝ። በተጨማሪም ደግሞ ቀጣይ ላይ ውጤታማ የሆነ ምርት እናመጣለን ብለን እናስባለን።
በመጨረሻም ቀጣይ 60 ቀናት የሚተገበሩ 11ዱም ተግባራትን በተለያዩ ዶክመንተሪዎችና ስላይዶች እያዘጋጀን ወደ እናንተ የምናደርስ መሆኑን እያሳወቅን የዚህን ፕሮግራማችን ግን በዚሁ ቋጨን። ቸር እንሰንብት።